እንዴት ነው ሉላ? ማን ያደረገው ሉላ?
በህይወት መኖር አለበት። በህይወት መኖር አለበት።
የምታውቂው ነገር አለ? ማን ያደረገው?
በእኔ ምክንያት ነው እንደዚህ ሆነው
እኮ የምታውቂው ነገር አለ ወይ?
በእኔ ምክንያት ነው እንደዚህ ሆነው።
ብሩክ ስለ ሞገስ ከሰማ በኋላ በጣም ስሜታዊ ሆኖ ቀጥ ብሎ ሞገስ አለበትና ላገኘው እችላለሁ ብሎ የሚያስብበትን ቦታ እንዲሁም ካፌ ሰተት ብሎ ነበር የሄደው። ከሄደም በኋላ ገፍትሮ ነበር የጣለው። አንተ ከሃዲ፣ በልጄ ህይወት ተጫወትክብኝ አይደለም? ነገ ዛሬ እያልክ ቀጠሮ የምትይዘው ለካ በልጄ ህይወት ላይ እየቀለድክና እያስመሰልክ ነው አይደል ብሎ ክፉኛም ተናገረው። ሞገስም ያልጠበቀው ነገር ነበርማ። አረ ተረጋጋ ብሩኬ፣ ምንድን ነው ጉዳዩ? ችግሩ ምንድን ነው? ላግዝህ እፈልጋለሁ አልገባኝም እያለ ለማስመሰል ሞክሯል። አጅሬው ሞገስም እንግዲህ ተጸጽቶ ሳያልቅ ችግሬን እንዲሁም ደግሞ አግዘዋለሁ ብሎ እያሰበ እያለ ድንገት ብሩክ እንደዛ አይነት ነገር ሲናገረው ቆም ብሎ ወደኋላ ማስታወስ እና ማሰብም ጀመረ። ለምን እንደዛ አደረግኩ የሚል ስሜትም ተሰምቶት ነበር። እንደዛ እሳት ጎርሶ የሄደው ብሩክም ሰተት ብሎ ነበር ወደ ቤቱም የተመለሰው። ወደ ቤት ከተመለሰ በኋላም ከልጁ ጋር ሆኖ በጣም እያለቀሰ ነበር። የልጁ መታከሚያ እንደደረሰ እና ማህሌት ደግሞ በምን አይነት ገንዘብ እንደምትታከም እያሰበና እያለቀሰ ባለበት ጊዜ ቅድስት መጣችና ለማጽናናት ትሞክራለች። ብሩክ እንደዚህማ መሆን የለብም ጋሻ ተረጋጋ። ሞገስ እኮ ታዲያ አልገዛም ካለ ቤቱን ለሌላ ሰው አሳይተን መሸጥ ነው። ይህን ያክል መጨነቅ የለብም እያለች ለማስተባበል ሞክራለች። በሌላ በኩል አስመሳይዋ ማህሌት እንግዲህ ወደ ካፌ ሄደች እና ሞገስንም ተጠይቀዋለች። ብሩክ እውነቱን አወቀ እንዴ ነገርከው? ማህሌትም ሞገስ በነገራት ነገር በጣም ተናዳ ስለነበረ ቤቱንማ መግዛት የለብም ከዛስ ይህ ቤት እኮ የኔ ቤት ነው፣ ብሩክ ለልጁ ማሳከሚያ ብሎ ከሸጠው ይህን ቤትና መኪና እኔ የት ልኖር ነው? ስለዚህ በጭራሽ እሺ ብለህ ያንን ቤትማ እንዳገዘው የሚል ሀሳብም ሰጠችው ለሞገስ። ሞገስም ከአሁን በኋላ እኔ ብሩክን መሸወድም ሆነ ማጭበርበር አልፈልግም፣ የመጣው ይምጣ እንጂ እውነቱን እነግረዋለሁ፣ ቤቱንም እገዛዋለሁ የሚል ሀሳብም ሰጥቷታል። እንደዚህማ ሊሆን አይችልም ብላ እንግዲህ ፎግራለች። እንደገና ደግሞ ከዚህ በኋላ ከሰማም እንኳን ያለውን ነገር ሽምጥጥ አድርገሽ ካጂ የሚል ሀሳብም ሰጥቷት ነበር የተለያየው። እንደዚህ ከሆነማ አዎ ለአንተ ብዬ ሳይሆን ለራሴ ብዬ ሽምጥጥ አድርጌ የተፈጠረውን ነገር እክዳለሁ ብላም ወደ ብሩክ ሄዳለች። ሞገስ ከመለያየታቸው በፊት ከዚህ በኋላ አንቺም በመንገድሽ እኔም በመንገዴ ድጋሚ ልታገኘኝም ላገኘሽም አልፈልግም ብሏትም ነበር ጥሏት ሄደው። ማለትም እንግዲህ እየፎከረች ወደ ቤቷ መጣችና እንግዲህ ከእሷ ቀደም ብሎ ደግሞ ሞገስ ነበር የመጣው። ብሩክ ተረጋጋና አዳምጠኝ፣ የምነግር ነገር አለኝ። ሲጀመር አንተ ዝም ብለህ በደፈናው ነው የፈረድከው። የሰማው ነገር እውነትም ውሸትም ሊሆን ይችላል። ግን ደግሞ ማረጋገጥ የምትችለው አንተ ብቻ ስለሆንክ በመጀመሪያ ደረጃ እኔ የምልህን አዳምጠኝና ከዛ የራስህን ውሳኔ መወሰን ትችላለህ። ታውቃለህ እኔ ልጅ እንድትሞት አልፈልግም። ስለዚህ እገዛሃለሁ፣ መኪናውንም ቤቱንም ከፈለክ ደግሞ እንድታመኝ ከፈለክ አሁኑኑ እገዛለሁ፣ ምንም ችግር የለም ብሎ መኪናውንና ቤቱን እንደሚገዛለት ቃል ይነግረዋል። ብሩክም እንግዲህ ስሜቱን ዋጥ አድርጎ ይዞ ለልጁ ሲል እንግዲህ እሺ ብሎ ተስማምቶ ቁጭ ብሎ በእርጋታ እንዲያናግረው ወስኖለታል። ከተስማሙ በኋላም ብሩክም ሁሉን ነገር ሊገዛው ስለሆነ እና ልጁም ልትድን ስለሆነ በጣም ተደስቶ ቁጣውን ወደ ጎን አድርጎ እሺ ብሎም ተቀብሎታል። ማህሌትም መጣች። ቅድስትን በሩን ስትከፍተው ደነገጠች። አንቺ አንቀሽ ልገይኝ የነበረውን ደግሞ እየረሳሁልሽ እንዳይመስልሽ፣ ለማንኛውም አሁን አንቺ አይደለሽም ጉዳይ ብላ በሩን በርግደውም ገባች ማህሌት። ማህሌትም እንግዲህ ሞገስን ስታዩ በጣም ነበር የደነገጠችው። ካየችውም በኋላ እንዴ ሰው አለ እንዴ እንዴት ነው ሰላም ነው ብላ እንግዲህ ለማስመሰል ሞክራለች። ብሩክም እንግዲህ ወዲያውኑ ነበር የነገራት። ብሩክ ግን እንዴት ነው የተቀበላት ማህሌትን? ያን ሁሉ ነገር አድርገው ጭራሽ ደግሞ አንድ ላይ እንዲያድሩ ከአንድ መኝታ ክፍል ራሱ እንዲያድሩ ፈቅዶላታል። ምሳሌ ልትታከም ነው። ሞገስ እንግዲህ ንብረትን ልገዛኝ ነው ብሎ ሲነግራትም በእርግጥ ይሄ ነገር ያስደስትሽ ያስከፋሽ የማውቀው ነገር የለም ግን ደግሞ እንደዚህ አድርጓ ብሎ ሲያናግራት እንዴ ኧረ በጣም ነው ደስ የሚለኝ ብላ እንግዲህ ሞገስን ለማቀፍ ሞክራ ነበረ። ሞገስ ግን አልታቀፋትም።
ማለት ይቻላል ብድግ ነበር ያለው ጥሏት ማለት ነው። እንግዲህ ማህሌት ምን እንደሚውጣት አላቅም፣ ብቻ ማስመሰሉን ቀጥለዋለች። ጠዋት ሆነና እንግዲህ ቅድስት ቁርሱን ለመስራት ሽርን ጉድ እያለች እያለ ማህሌትም አለች። ምሳሌም ተነሳች እና ቆይ አባዬ የት ነው ብላ እንግዲህ በእንቅልፍ ልቧ ተነስታ ጠየቀች። ምን አውቅልሻለሁ አባዬ አባዬ አትበይብኝ፣ እኔ ያለው አይደለ ከኔ ጋር ለምን አታወሪኝም ብላ ማህሌት እንግዲህ ከልጅቷ ጋር እልክ ትያያዛለች። ቅድስትም ነበረች እና እንግዲህ ታዲያስ ቅድስት የት ናት ብላ ጠየቀቻት። ቅድስትም እንግዲህ kitchen ነበረች እና ምሳሌ እዚህ ነይ ነይ አለቻት። ልጅቷን እባክሽ ታያት የሆነ ነገር አታድርጊያት እያለቻት ነበር። ቅድስትም የምሳሌ ጠበቃ ማለት ነው። ማህሌት ግን አሁንም ተቀይሬያለሁ ትላለች። ግን ደግሞ ምንጭቅጭቅ እያደረገቻቸው ነው። ሽንኩርት ከትፍ ያለው ቁርስ ምን ልስራ ብላም ጠየቀች። እንዴ ታዲያ ምን እንደምትሰሪ ሳታውቂ ነው እንዴ የምትከትፊው አለቻት። እረ እሱስ አውቃለሁ የምትፈልጊው ነገር ካለ ብዬ ነው እንጂ የጠየኩሽ በማለት መለሰች። ለማንኛውም አላውቅልሽም የፈለግሽውን ስሪ ተባለች። ቅድስትም ልጅቷን ይዛ ወደ ስራዋ ገባች። እንግዲህ በጧቱ ቁርስም ከተበላ በኋላ ማህሌት እህቷን ኤፍራታን ለማግኘት ወጥታ ነበረ። ካገኘቻትም በኋላ ስለ ሞገስም ስለ ብሩክም እያወራች ነው። ታውቂያለሽ ብሩክ ሞኝ ነው፣ ሁሉንም ነገር የምነግረውን ነገር ያምነኛል፣ እሺ ብሎም ነው የሚቀበል። እንዳለ ሽምጥጥ አድርጌ ክጄዋለሁ፣ ምንም እንዳልተፈጠረም ያውቃል። ግን ደግሞ በቃ ምን አለ መሰለሽ ይኸው አስገባኝ ከቤቱ ምንም አልሆንም። ቆይ አሁን እሺ ሞገስ እንኳን ሊገዛው ተስማምቷል ሁሉን ነገር። ግን ደግሞ እንዴት ያሳዝናል መሰለሽ እኔ አሁን የናፈቀኝ ሁሉን ነገር ሊሸጥ ተደራድሮ እሺ ብሎ ሊፈራረም ውል ሲይዝ ከዛም በኋላ ቤቱ ታግዷል ሲባል አባትና ልጅ ቆሞ ሲያለቅሱ ነው ደስ የሚለኝ። ታያላችሁ ደግሞ እኔ ማህሌት ነኝ ይህን ሁሉ ነገር አድርገዋለሁ ፈጽመዋለሁ ትላለች። ኤፍራታም እንግዲህ ዝም ብላ ታዳምጣታለች። በዛ ላይ ደግሞ ማወቅ እፈልጋለሁ ለብሩክ ማን እኔና ሞገስ ግንኙነት እንዳለን ማን እንደነገረው ማወቅ እፈልጋለሁ ብላ ስትነግራት ማህሌት ኤፍራታ በጣም ነበር የደነገጠችው። እሱ ምን ይሰራልሻል? ዝም ብለሽ ታየው በቃ አሁን አስገባሽ አይደለ? ስለዚህ አታስቢ ከቤትሽ ኑሪ እያለቻት ነው። ሞገስ እና ብሩክን በድጋሚ ካፌ ተገናኝተው ለፊርማ መጥተዋል። እኔ ምልህ ማህሌት ከዚህ ፊርማ ውስጥ ትመጣለች ወይስ አትመጣም? እንዴት ነው ጉዳዩ ብሎም ጠየቀ ሞገስ። አይ ማህሌት እዚህ ፊርማ ውስጥ ምንም አያገባትም፣ ምሳሌ ነው ይዣት የሚመጣ ምክንያቱም ሁሉም ነገር ያለው በምሳሌ ስም ነው በማለትም እንግዲህ ብሩክ ለሞገስ ይነግረዋል ማለት ነው። እሺ እንደዛ ከሆነ ግድ የለም ይላል። ብሩክም እንግዲህ አመስግኖታል። ስሜታዊኝ እንደዛ ስላደረግኩ ይቅርታ አድርግልኝ ብሎም ወደ ቤቱ ተመለሰ። ሞገስም ችግር የለውም በጎደሌ ስለሞላልኝ ደግሞ አመሰግናለሁ ብሎታል ድጋሚ። ወደ ቤት ከተመለሰ በኋላ እንግዲህ ሞገስ የሆነ የሚያቅደው ነገር አለ። ማህሌትም እንግዲህ አስመሳዩ ማህሌት ተቀይሬያለሁ እያለች ልጅቷን ምግብ ለማብላት እየሞከረች ነው። ቅድስትም እንግዲህ እየተገረመች እና በድብቅ ፈገግ እያለች ትገኛለች። ከዛ ቀደም ብሎ ግን ብሩክ ለምንድን ነው ሉላን የማትፈልጋት ብሎትም ነበር። እኔ ሳስበው እንግዲህ ሉላ ማለት እሷ ማህሌት ነች። ያኔ ድሃ በነበረበት ጊዜ ሞገስ እንግዲህ በጩቤ ተወግቶ ሳለ ሉላና ብሩክ በጣም ነበር ያገዙትና ወደ ሆስፒታል የወሰዱት። ግን ለምን አትፈልጋትም ፈልጋት እስኪ ብሎ መክሮት ነበረ። ብሩክ ይመስለኛል ማህሌት ሉላ እንደሆነች ያውቃል። ግን ደግሞ ራሱ ፈልጎ ይድረስባት ብሎ ይሁን ጸጥ ብሏል። ሞገስ አልፈልግም በቃ እንደ ሞተች ነው የምቆጥራት ይላል። ቤተሰቦችም እንግዲህ ምግብ እየበሉ እያለ እያስመሰሉ እያለ በድንገት እንግዲህ በሩን ከፍተው ይገባሉ ሞገስና ኤፍራታ። ማህሌት እንግዲህ የምትበላው ምግብ ትተው አድርጋ ነበር። በድንጋጤ ቀጥ ያሉ ሁላቸውም ምን ሊሉ ይሆን ሞገስና ኤፍራታ ወደ ቤታቸው የመጡት? ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።